بسم الله الرحمن الرحيم.
عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ቁጥር 25 የተንቢሃት ትምህርት ነው። قال المؤلف حفظه الله تعالى: وجوب طاعة المرأة لزوجها وتحريم معصيتها له። ሴት ልጅ ባሏን መታዘዝ ዋጅብ እንደሆነባት፣ وتحريم معصيتها له ባሏን ማመፅም ሐራም እንደሚሆንባት የሚዳሰስበት ንዑስ ርዕስ ነዋል። يجب عليك أيتها المرأة المسلمة፣ አንቺ ሙስሊም ሴት ሆይ ዋጅብ ይሆንብሻል طاعة زوجك ባልሽን መታዘዝ፣ بالمعروف በተለመዱና ሸሪዓ በሚቀበላቸው ነገሮች። عن أبي هريرة رضي الله عنه قال፣ አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና አሉ፣ قال رسول الله صلى الله عليه وسلم ነቢዩ ብለዋል አሉ፣ إذا صلت المرأة خمسها ሙስሊም ሴት አምስት ወቅት ሶላቷን ከሰገደች፣ وصامت شهرها የረመዳን ወርን ከጾመች፣ وحصنت فرجها ብልቷን ከሐራም ከጠበቀች፣ وأطاعت بعلها ባሏን ከታዘዘች፣ دخلت من أي أبواب الجنة شاءت ከፈለገችው ከጀነት በር ወደ ጀነት ትገባለች አሉ። ዘጠነኛው ተንቢሃት ክፍል ላይ ከሚዳሰሰው የትዳር ህይወት ጉዳይ ጋር በተያያዘ መታወቅ ያለበት ወሳኝ ነጥብ ሴት ልጅ ባሏን የመታዘዝ ግዴታ አለባት። وجوب طاعة المرأة لزوجها ኒካህ ታስሮ ወደ ቤቱ አስገብቶ እሷን ማስተዳደር ከጀመረበት ጊዜ ጀምሮ በኒካህ እስካሉ ድረስ ያዛትን የመታዘዝ የከለከላትን የመከልከል ግዴታ አለባት። ወተሕሪሙ ማዕስየቲሃ ማመፅ ሐራም እንደሚሆንባት ለሁ ባሏን ሐቁን እስካሟላ ድረስ ቤቱን እስከመራ ድረስ ኒካህ አስሮ መስፈርቱን አሟልቶ ሚስቱን እስከተቀበለ ድረስ እሱ የማዘዝ እሷ የመታዘዝ መብትና ግዴታ አለባቸው። ነገር ግን بالمعروف يجب عليك أيتها المرأة المسلمة طاعة زوجك بالمعروف። ማዕሩፍ ማለት በሸሪዓ እውቅና ያለው ተቀባይነት ያለው እንደዚሁ ደግሞ ሰዎች ዘንድም የሚታወቅና የተለመደ ነገር ማለት ነው። ማዕሩፍ ማለት ያልተለመደ የማይታወቅን ነገር ሸሪዓ የማይፈቅደው ይሁን ባሉበት ማህበረሰብ ዘንድ ሚስት ለባሏ ብላ ማድረግ አለባት፣ ባልም ከሚስቱ ሊያገኝ ይገባዋል ማይባልን ያልተለመደ አዲስ ነገር ቢጠይቅ ቢያዝ ይህን መታዘዝም ይሁን መፈጸም ግዴታ አይሆንባትም። ነገር ግን በሸሪዓ የሚታወቅ የሚፈቀድ ከሆነ ባሉበት ሀገር ማህበረሰብ ዘንድም ሚስት ለባሏ የምታደርገው ባልም ከሚስቱ የሚጠይቀው የሚጠብቀውን ነገር በሙሉ ልታደርግ ይገባታል። إذن እንደ ኢስላም ባል ሚስቱን ማዘዝ ይችላል፣ ሚስትም ባሏን መታዘዝ አለባት። አንዱ መሪ ሌላኛው ተመሪ እንዴት ይሆናል? ሁላችንም እኩል ነን በማለት ቤቶች ሰላም እንዲያጡ የሚያደርግ አስተሳሰብ ያላቸው አሉ። ይህ ሙስሊም ሴት አታደርገውም። ለዚህም ነው አየቱሃ አልመርአቱ አልሙስሊመ ብለው ሙስሊምነትን በማስታወስ የጀመሩት። የዚህ መሰረቱ ምንድን ነው? ሴት ልጅ ባሏን መታዘዝ አለባት፣ ማመፅ እምቢ ማለት አትችልም እንድንል ያደረገን መሰረቱ ምንድነው ከተባለ ቁርአን ነው፣ ሐዲስ ነው። ሙስሊም ሴት የምታምነው የምትመራው በቁርአን በሐዲስ ነው። ቁርአንና ሐዲስ የከለከሉትን ትከለከላለች። ቁርአንና ሐዲስ ያዘዙትን እንደ አቅሟ ትፈጽማለች። ይሄም በምታደርግበት ጊዜም አጅር ታገኛለች። ሴት ልጅ ባሏን መታዘዟ መመሪያውን ትእዛዙን ማክበሯ ዒባዳ ነው ማለት ነው። ወደ ጀነት የሚያስገባ ከአላህ ቁጣ የሚያድን እንደ መልካም ስራ የሚቆጠር ተግባር ነው። እንዲሁ ባል አለቃ ስለሆነ ብቻ፣ የቤት መሪ ስለሆነ ብቻ፣ ወንድ ስለሆነ ብቻ ተገዳ የከበዳት የምታደርገው ነገር አይደለም። ዒባዳ ነው። እንተቢህ ሊሃዳ እየታዘዝሽ ያለው ሸሪዓን ነው፣ አላህን ነው። እየታዘዝሽ ያለው ሸሪዓን ነው፣ ነቢይን ነው ዓለይሂ ሰላቱ ወሰላም። ባልን መታዘዝ ጀነት ያስገባል። ዒባዳ ስለሆነ ነው ጀነት የሚያስገባ። የዒባዳ የዲን አካል ስለሆነ ነው ነቢ ያዘዙት፣ ሸሪዓ ላይ ትኩረት የተሰጠው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم አቡ ሁረይራ ነቢ ብለዋል አሉ። ምን አሉ ነቢዩ? إذا صلت المرأة خمسها ሙስሊም ሴት አምስት ወቅት ሶላቷን በአግባቡ ከሰገደች፣ የመጀመሪያው የአላህ ሐቅ ነው የሚቀድም። ሶላት ተቀባይነት ያገኝ ዘንድ ደግሞ ተውሂድ ሊቀድም ይገባዋል። አላህ ተባረከ ወተዓላ ብቸኛ አምላክነት ማመን፣ ከአላህ ውጭ የሚመለክ ነቢይም ይሁን ወሊ ሐጀርም ይሁን ሸጀር እንደማይጠቅም ማመን፣ እምነትን ተውሂድን ዐቂዳን ካስተካከሉ በኋላ አምስት ወቅት ሶላትን መስገድ ነው። ከ أركان الإسلام ከእስልምና አምስቱ ማዕዘናት የመጀመሪያው ሶላት ነው። ትልቁ የአካል ዒባዳ ነው። ከዚህ አምስት ወቅት ሶላቷን በአግባቡ ከሰገደች፣ መስፈርቱን አሟልታ፣ ጊዜውን ጠብቃ፣ ውዱዋን፣ ንጽህናዋን፣ አለባበሷን ሸሪዓ በሚፈልገው መልኩ አድርጋ በኹሹዕ በአደብ ከሰገደች፣ ወሷመት ሸህረሃ በዓመት አንዴ የሚመጣውን የረመዳን ወር ከጾመች፣ ይሄንም ህጉን ጠብቃ መስፈርቶቹን አውቃ አሟልታ ረመዳን የሚያበላሹ ነገሮችን ጾም የሚያበላሹ ነገሮችን አውቃ ርቃ አላህ ተባረከ ወተዓላ ጾምን ግዴታ እንዳደረገ በመጾሙም አጅር እንደሚሰጥ ቃል እንደገባ አምና ከጾመች ወሐሰነት ፈርጀሃ ይህ የባሏ ሐቅ ነው፣ የጌታዋም ሐቅ ነው። ብልቷን ከሐራም ከጠበቀች ከዚናም ይሁን ከዚና ውጪ ካሉ ከተከለከሉ ሸሪዓ ከማይፈቅዳቸው ነገሮች ብልቷን የጠበቀች ወአጣዐት ባዕለሃ ባሏንም የታዘዘች። ከሐዲሱ የተፈለገው በዋነኝነት ይሄ ነው። ከሱ በፊት ያለውም ሐሰነት ፈርጀሃ የሚለውም ከባል ሐቅ ጋር ግንኙነት አለ። ቀድሞ የአላህ ሐቅ ቢሆን ዝሙትን አትቅረቡ ያለው አላህ ነው። አላህ ስለከለከለ ብላ ሙስሊም ሴት ዝሙትን ልትርቅ ይገባታል። ባለ ትዳር ስትሆን ደግሞ ሁለት ሐቅ ነው ያለባት። የባሏ ሐቅ አለባት። ከባሏ ውጪ ማንም ሊቀርባት ሊነካት አይገባም። ከዛ በፊት ደግሞ የአላህ ሐቅ አለ። ወአጣዐት ባዕለሃ ራሷን ለሱ ብቻ አላህ ተባረከ ወተዓላ በፈቀደላት መሰረት አሳልፋ ከመስጠት ውጪ ለማንም ራሷን አሳልፋ ከመስጠት ከመጠበቋ በተጨማሪ በዚህ ከመታዘዝም በተጨማሪ ባሏ በሚያዛት መልካም ነገር ሁሉ የታዘዘች እንደሆነ የከለከላትን ማይወደውን የሚጠላውን የራቀች እንደሆነ ውጤቱ ምን ይሆናል? ደኸለት ትገባለች፣ አልጀነተ ወደ ጀነት ትገባለች። ሚን አይ አብዋቢሃ ሻአት ከፈለገችው በራ ከስምንቱ ከጀነት በሮች በፈለገችው ትገባለች ማለታቸው። ኢዘን ባልን መታዘዝ ሶላት ከመስገድ፣ ረመዳንን ከመጾም፣ ከዝሙት ከመራቅ ተርታ ተሰልፏል፣ ተጠቅሷል። ለአላህ ብሎ ከዝሙት መራቅ፣ በዚህም አላህን መታዘዝ፣ የከለከለውን መከልከል፣ ረመዳንን መጾም፣ ከምግብ መታቀብ፣ ሶላትን መስገድ ጀነት እንደሚያስገባ ሁሉ ባልን መታዘዝም ጀነት እንደሚያስገባ ተናግረዋል። ነገር ግን ይህ በማዕሩፍ መሆን አለበት። ሸሪዓ በሚቀበለው፣ በሚያውቀው፣ በሚያጸድቀው ሀገሩ ላይ በተለመደው መሰረት። በወንጀል ካዘዘ መታዘዝ አይቻልም። በዲን ማይፈቀድን ነገር አድርጊ ብሎ ቢያዝ፣ በዲን ግዴታ የሆነን ነገር ተይ ብሎ ቢያዝ ማድረግ አይቻልም። ባል ሚስቱ ቅንድቧን እንድትቀነደብ ቢያዝ መታዘዝ አይቻልም። ሒጃብ ትታ ተገላልጣ እንድትሄድ ቢያዝ መታዘዝ አይቻልም። አጅነቢ በተሰበሰበበት መሃል ገብታ ቁጭ እንድትል ቢያዝ አይቻልም። ሐራምና ወንጀል የሆነ ነገር ካዘዘ لا طاعة لمخلوق في معصية الخالق ይባላል። መክሉቅ ማንም ይሁን ማን፣ ባልም ይሁን ወላጆችም ይሁኑ መንግስትም ይሁን እሱን መታዘዝ አይቻልም። في معصية الخالق ፈጣሪን አላህን በሚያስቆጣ ነገር አላህን ያመፁ ፈጣሪን መታዘዝ አይቻልም ስለተባለ በወንጀል ካዘዙ ወላጆችም ይሁን ባል እነሱን መታዘዝ አይቻልም። በመልካም ካዘዙ የታዘዘው ይደረጋል። وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አሁንም አቡ ሁረይራ ባስተላለፉት ሐዲስ ነቢዩ አሉ፣ لا يحل لامرأة ለሙስሊም ሴት አይፈቀድላትም أن تصوم ሱና ጾም መጾም وزوجها شاهد ባሏ ሀገር ውስጥ ያለ إلا بإذنه እሱን አስፈቅዳ እንጂ፣ ولا تأذن እንደዚሁ መፍቀድም አይቻልም ለሷ في بيته የባሏ ቤት ላይ ሌላ ሰው እንዲገባ መፍቀድ አትችልም إلا بإذنه እሱ ፈቅዶ እንጂ። ይህ ካሁን ቀደም ተጠቅሷል። ሙስሊም ሴት አላህ ተባረከ ወተዓላ እሷ ላይ ግዴታ ካደረጋቸው ነገሮች አንዱ የባሏን ሐቅ ማክበር፣ የባሏን ሐቅ መጠበቅ፣ ትዕዛዙን ማክበር። ጾም ወደ አላህ ከሚያቃርቡ ትልልቅ መልካም ዒባዳዎች መሃል አንዱ ነው። ከሰሓቦች መሃል አንዱ ወደ ነቢ መጥቶ ያ ረሱላላህ መልካም ስራ ንገረኝ በቋሚነት ሁሌ ማደርገው ሲላቸው ዐለይከ ቢሶሚ ጾምን አደራህን ጾም አብዛ፣ ፈኢነሁ ላ ዒድለ ለሁ ጾምን የሚተካ ጾምን የሚያክል ዒባዳ የለም ብለውታል። ከሱ ጋር የሚሄድ ለማለት ነው። ሰዎች ምክር ሲጠይቋቸው እንደ ሁኔታቸው የተለያዩ መልሶችን ይሰጡ ነበር። ለሱ የሚገራለት ገንዘብ ያለው ሰው ከሆነ ሰደቃ አብዛ፣ ሰደቃ ነው በጣም ተወዳጅ ስራ ይሉታል። ኺድማ የሚያስፈልጋቸው ወላጆች እንዳሉት ካወቁ ትልቅ አላህ ዘንድ ተወዳጅ ስራ ወላጆችን መኻደም ነው ይሉታል። ለሌላው ሶላትን በወቅቱ መስገድ ነው ይሉታል። ለዚህ ሶሓቢ ሁሌ በቋሚነት የምሰራው ልዩ ስራ ንገረኝ ሲላቸው ጾምን አብዛ፣ ጾምን የሚያክል ዒባዳ የለም ብለውታል። ከምን አንጻር ነው ጾምን የሚያክል ዒባዳ የለም የተባለው? ስሜትን ከመግራት አንጻር፣ አጅር ከማብዛት አንጻር ጾምን የሚያክል ዒባዳ የለም ተብሏል። ከመሆኑም ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ሴት ሱና ጾምን ባሏ ሀገር ውስጥ ያለ ያለሱ ፈቃድ መጾም አትችልም። አትጾሚ ካላት እሺ ማለት አለባት ማለት ነው። ፈርድ ከሆነ መከልከል አይችልም። ነገር ግን ሰፊ ጊዜ ካለው ለጾሙ አሁን አትጀምሪ ጠብቂ ማለት ይችላል። ዋጅብ ጾም ካለባት ረመዳን እንደወጣ ወዲያው ጾማለሁ ብትል አትጾሚ ቆይ ጠብቂ ቢል እሺ ማለት አለባት። ጊዜው ከጠበበ መከልከል አይችልም። እሷም መታዘዝ አይጠበቅባትም። ፈርዱን ጾም ከጀመረች በኋላ ማስፈረስ አይችልም። ሱና ጾም ከሆነ ግን መጀመሪያም መከልከል ይችላል። በየትኛውም ጊዜ ከጀመረች በኋላም አፍርሺ ማለት ይችላል። ያለ ፈቃዱ መጾም የለባትም። ምንድነው ይሄ የሚያሳየው? ዒባዳን እንኳ ወደ አላህ የሚያቃርብን ስራ እንኳ ያለሱ ፈቃድ አታድርጊ ማለት በምትችለው ሁሉ ባሏን መታዘዟ ለእሷ ደግ ኸይር እንደሆነ እያሳየ፣ ቤት ሰላም ከሌለው ከባል ጋር ያላት ግንኙነት መልካም ካልሆነ ዒባዳውም አይሰምርም፣ ደስታን አይሰጥም። በሙሉ ልብም ዒባዳ ማድረግ አይችሉም። ባልና ሚስት በመካከላቸው ያለው ግንኙነት ያማረ ከሆነ፣ ሰላም ካለ፣ ፍቅር ካለ ዒባዳም ያስደስታል፣ ህይወትም ደስተኛ ማድረግ ይችላል። በህይወትም ደስተኛ መሆን ይቻላል። ባልና ሚስት ደስተኛ እንዲሆኑ ግንኙነታቸው ያማረ የሰመረ እንዲሆን ከሚረዱ ነገሮች መሃል አንዱ መታዘዝ ነው። እሺ መባባል፣ መረዳዳት፣ መግባባት። አትጹም እያላት አይ ብላ ከጾመች የለም ሰላም የለም። ولا تأذن في بيته إلا بإذنه የቤቱ ውስጥም ሰው እንዳታስገባ እንዳትፈቅድ إلا بإذنه በሱ ፈቃድ እንጂ አሉ። ለማንም እሱ የፈለገውን ሰው ማስገባት፣ ያልፈለገውን ሰው መከልከል ይችላል። ይሄ እንደ ህግ ነው። ነገር ግን በመልካም ከመኗኗር አንጻር ጓደኞቿን እንድታስገባ፣ ዘመዶቿን እንድታስገባ።